በሐረሪ ክልል ከሚያዝያ 30 እስከ ግንቦት 2 የሚከበረውን የሸዋሊድ በዓል አስመልክተው የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የእንኳን አደረሳችሁ መልእክት አስተላልፈዋል። የዘንድሮ የሸዋሊድ በዓል ከኢድ እስከ ኢድ መርሃ ግብር ጋር ተያይዞ ከዲያስፖራው ማህበረሰብ ጋር በጋራ የሚከበር መሆኑ ለየት ያደርገዋል ሲሉም ርዕሰ መስተዳድሩ ገልጸዋል።
እንኳን ለሸዋሊድ በዓል በሰላም በደስታ ደረሰን ለማለት እወዳለሁ። የሸዋሊድ በዓል በሐረሪ ክልል ደረጃ የሚከበር ክልላዊ በዓል ነው። የዘንድሮውን የሸዋሊድ በዓል ልዩ የሚያደርገው በተለይም ከዳያስፖራው ጋር በጋራ የምናከብረው ከኢድ እስከ ኢድ መርሃ ግብር ጋር የተያያዘ በዓል በመሆኑ ነው። ከዚህም ባለፈ የዘንድሮውን የሸዋሊድ በዓል ልዩ የሚያደርገው ልዩነትን በሚያሳይ መልኩ ሳይሆን በአብሮነት፣ በመቻቻልና በወንድማማችነት፣ በእህትማማችነት መንፈስ የምናከብረው በዓል መሆኑ ነው።
በዓሉን ለማክበር ከተለያዩ የሀገሪቱ ክፍሎች እንግዶች ወደ ከተማዋ የሚገቡ መሆናቸው ለከተማዋ እድገትና የሐረር መገለጫ የሆነውን አንድነትን ለማጠናከር አስተዋጽኦ እንደሚኖረውም ርዕሰ መስተዳድሩ ተናግረዋል።
የሸዋሊድ በዓልን ስናከብር እስካሁን በክልላችን የነበሩትን የልማት እንቅስቃሴዎች የበለጠ የሚያጠናክር መልኩ፣ ከዚህም ባለፈ አንድነትንና አብሮነትን፣ በተለይም ሐረር የምትታወቅባቸውን የሰላም፣ የመቻቻልና የአብሮነት እሴቶችን የበለጠ የሚያጎልበት መልኩ እናከብረዋለን ብለን አስበናል። ከዚህ ረገድ እንግዲህ የተለያዩ ብሔር ብሔረሰቦች፣ የተለያዩ እምነት ተከታዮች በዓሉን ይታደማሉ የሚል አጠቃላይ እምነት አለን።
በዓሉ በሰላም እንዲጠናቀቅም የተለያዩ የቅድመ ዝግጅት ስራዎች መሰራታቸውን ርዕሰ መስተዳድሩ ተናግረዋል።
የሰላምና የደህንነት ኮሚቴ በዓሉ ያለምንም የጸጥታ ችግር ተጀምሮ እስኪጠናቀቅ ድረስ አስፈላጊውን የጸጥታ ስራ የሚያከናውን ይሆናል። ከዚህ አኳያ በክልል ደረጃ ያሉትን አጠቃላይ የጸጥታ ሁኔታዎች ገምገመናል፣ አይተናል፣ አቅጣጫዎችን አስቀምጠናል። ከተለያዩ የጸጥታ ኃይሎች ጋር በቅንጅት የምንሰራባቸውን አግባቦችንም ቀይሰናል። ከዚህም ባለፈ አጠቃላይ የክልሉ ነዋሪ የበዓሉ ባለቤት ሆኖ በዓሉን በሰላም እንዲጠናቀቅ አስፈላጊውን አስተዋጽኦ እንዲያደርግ የተለያዩ አደራጅቶችን ፈጥሮ እየተንቀሳቀሰ ይገኛል።
በዓሉን ለማክበር ወደ ክልሉ የሚያቀኑ እንግዶችን የክልሉ ነዋሪዎች በተለመደው የእንግዳ ተቀባይነት ባህላቸው ተቀብለው እንዲያስተናግዱም ጥሪ ቀርቧል።